ከተነሳ የአየር ነገር እዛ ያለው ነገር እንግዲህ ተመስገን ሽፈራው ደግሞ ተጨማሪ ያለውን አቀባበል ስነስርዓት ካሜራማኖቻችንም ተከታትለው ያሳዩናል። ተመስገን ሽፈራው አሁን እዛ ይገኛል። መልካም፣ እሱን እያነሳን እንቀጥል ከአደም ጋር።
አንተም ብታነሳ ደግሞ ደስ ይለናል። አደም፣ ያኛው ምስል እስኪመጣ ባልደረባችንም እስኪሰናዳ ድረስ ሁለቱም ቀመርም ታደለም ማንሳት ከብዷቸዋል፣ መምረጥ ይከብዳል። የአሊ ቢራን ዘፈኖች የሚጣል ምንም የላቸውም እያሉ እየነገሩን ነበርና ያንተ ደግሞ እንደው ይሄ ነው በጣም ለየት ያለ ስራው የኔ ዋና ምለው የምወደው ይሄኛው ነው የምትለው ዜማ አለ ወይ?
በእርግጥ እነሱ እንዳሉት የዶክተር አርቲስት አሊ ቢራ ስራዎች ለምርጫ አይቀርቡም። ይሄ ይጣላል፣ ይሄ ይደመጣል የሚባል ነገር አይደለም። የሰራሁት ስራዎች እንዳለ ከዛ ውስጥ ደግሞ እኔ በጣም የምወደው ያው ሰው የሆነ ወደ ራሱ ወስዶ በጣም በራሱ ስሌት የማያል እና ዋማሊ ኑዲቤ የሚል ነው። ያ ማለት haati teenya takka እናታችን አንድ ነው የሚለው፣ እያንዳንዱ የሰው ልጅ እናት ምንጩ ከአንድ እናት መሆናችን የሚገልጸው Waa malli nu dhibe የሚለው ነው በጣም የምወደው።
መልካም።
መልካም።
እሺ እንቀጥል። ደግሞ ባልደረባችን ተመስገን ሽፈራው ቦሌ ዓለም አቀፍ አየር ማረፊያ ነው ያለው። እሱ ደግሞ እዚያ ያለውን የአስክሬን ሽኝት አቀባበሉን ያጋራናል። ቀደም ሲል ከቢሾፍቱ ከኢፌድሪ አየር ኃይል የተነሳችው አውሮፕላን እዚህ ቦሌ አውሮፕላን ማረፊያ ደርሳለች። አውሮፕላን ሳትሆን ሄሊኮፕተር ነች፣ ደርሳለች። ባልደረባችን ተመስገን ሽፈራው እዚያ ነው ያለውና እየሰማህን ከሆነ ተመስገን እንደምን አድረሃል? እዚያ ያለው ሁኔታ ምን ይመስላል? ምን አይነት መርሃ ግብሮች እየተከናወኑ ነው የሚለውን ብታጋራ ነው።
ሰላም ጤና ይስጥልኝ ማሌትና አንተነህ፣ እንደምን ቆያችሁ? እንግዲህ ለ6 አስርት ዓመታት በላይ በኢትዮጵያ የሙዚቃ ኢንዱስትሪ ነግሶ የቆየው የክብር ዶክተር አርቲስት አሊ ቢራ ወይም ደግሞ አሊ መሐመድ ሙሳ ወላጆቹ ባወጡለት ስም ከትናንት በስቲያ ምሽት ላይ በደረሰበት ባጋጠመው የጤና እክል ሲረዳ ቆይቶ ሕይወቱ ማለፉ ይታወሳል። እንግዲህ ዛሬ ከማለዳው ጀምሮ ከአርቲስቱ መኖሪያ ቤት የክብር የአስክሬን ሽኝት መርሃ ግብር እየተካሄደ ነው የሚገኘው። ጠዋት ከቢሾፍቱ የተነሳው አርቲስቱ አስክሬንም አሁን ቦሌ ኢንተርናሽናል ኤርፖርት ደርሷል። በዚህም ለአርቲስቱ አቀባበል የኦሮሚያ ክልል ባለስልጣናት እንዲሁም የፌዴራል ማርሽ ባንድ እዚህ ቦሌ ኢንተርናሽናል ኤርፖርት ተገኝተው እየጠበቁ ነው የሚገኘው። አሁን ሄሊኮፕተሩ እዚህ ከጎናችን አርፏል። ከጥቂት ደቂቃዎች በኋላ የአርቲስቱ የክብር አስክሬን በዚህ አቀባበል ከተደረገለት በኋላ ወደ ወዳጅነት ፓርክ የሚሄድ ነው የሚሆነው። አሁን በትክክል ሄሊኮፕተሩ የክቡር አርቲስት አሊ ቢራን አስክሬን ይዞ እዚህ ቦሌ ዓለም አቀፍ አየር ማረፊያ ተገኝቷል። የአስክሬኑ አቀባበል ለማድረግም የፌዴራል ማርሽ ባንድ፣ የኦሮሚያ ክልል ከፍተኛ ባለስልጣናት እንዲሁም ከፌዴራል የተገኙ ባለስልጣናት የአቀባበል መርሃ ግብሩን ለማድረግ እዚህ ተገኝተዋል። ያለውን ነገር እያስመለከትናችሁ አብረናችሁ ምንቆይ ይሆናል። አብራችሁን ነው።
እንግዲህ ባልደረባችን ተመስገን ሽፈራውና ካሜራማናችን ማሞ ተመቸ እዛ ያለውን ሁኔታ በቀጥታ እያደረሱን ይገኛሉ። ከዚህ ቀደም ሲልም እያየው ነበረ የኦሮሚያ ክልላዊ መንግስት ፕሬዚዳንት ወይም ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ ሌሎች የመንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ከበደ ደሲሳና ሌሎች ከፍተኛ የመንግስት ኃላፊዎችና ባለስልጣናት የአሊ ቢራን አስክሬን አቀባበል ቦሌ ዓለም አቀፍ አየር ማረፊያ ተገኝተው እያከናወኑ ይገኛሉ። ከዛ በኋላ ቀጥታ ወደ ወዳጅነት አደባባይ ለየት ባለ ስነ ስርዓት ነው ሽኝቱ የሚከናወነው። እንግዶቻችን እዚህ ይገኛሉ። አሁንም እንቀጥላለን። ያው ትንሽ ስሜቱ ይከብዳል።
ወደ ታደለ ደግሞ እንምጣና ያው እንግዲህ እንዲህ አይነት ጉዳይ ላይ በቀጥታ ስርጭት መገናኘት ትንሽ ስሜት የሚነካ ጉዳይ ነው። የሁላችንም ስሜት በዚያው እናንተ ባላችሁበት ነው። በተለይ ደግሞ እንደዚህ ስትመለከት በቀጥታ ስታይ ስታስታውስ የነበረውን ጊዜ ቅድም ቀመርም ሲያነሳው እንደነበረው ነው የህይወትን ምንነት የምትረዳበት አጋጣሚ ይፈጠራል። ታደለ ወደ አንተ እንምጣና ደግሞ